ኬት ይቅርታ።
My brother has bipolar disorder, so
Hey, ሰውየው። ወንድሜም እንደዚህ የጭንቀት በሽታ አለበት እና የሚያወራት ሰው ከፈለክ ሁሌም እንዲህ ናት እንዴ ሴት ግን?
Always like that?
ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ ከፋና ብሮድካስቲንግ ኮርፖሬት አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን በተለይም በ1990ዎች ውስጥ በ VHS እና በ VCD የሚታተሙ የሆሊውድ እንዲሁም የህንድ ፊልሞችን በመተርጎም በብዙዎች ዘንድ ይታወቃል። ትርጉም በስለሺ በመባልም ይታወቃል እና ከእንግዳችን ጋር ጥሩ ጊዜ እናሳልፋለን። እኔ አብቃል ፋሲል አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ስለሺ እንዴት ቆየህን?
ደህና፣ እግዚአብሔር ይመስገን። በጣም ሰላም ነኝ፣ እግዚአብሔር ይመስገን።
ያው እንግዲህ ብዙዎች አንተን የሚያውቁት ከትርጉም ስራዎች ጋር ነውና ትርጉም በስለሺ በመባል ነው በአብዛኞች ዘንድ የምትታወቀው። እስቲ ስለ ራስክ፣ ስምክ፣ እድገትክ፣ ውልደትክ የት እንደነበር እስቲ አጫውተን።
ስለሺ ዳቢ እባላለሁ። ስለሺ ዳቢ፣ ትውልዴና እድገቴ አዲስ ከተማ ያው መርካቶ አካባቢ ልዩ ስሙ ሰባተኛ የሚባል አካባቢ ነው። ቀበሌ 17 ይባላል።
መልካም። እንደው የዩኒቨርሲቲ ህይወትክስ ምን ይመስል ነበረ? ያጠናከውስ ምንድን ነው? አሁን ኢቢሲ ትሰራለህ በጋዜጠኝነት ሙያ ላይ። እስቲ ስለ ዩኒቨርሲቲ ቆይታክ።
የዩኒቨርሲቲ ቆይታ በጣም ጥሩ። ብዙ ጊዜም ተናግሬ አላውቅም። የዩኒቨርሲቲ ቆይታ ብዙ ሰዎች ዩኒቨርሲቲም የተማርኩ የማይመስላቸው ሰዎች አሉ። ዩኒቨርሲቲ ያው አዲስ አበባ ዩኒቨርሲቲ ነው የተማርኩት። አዲስ አበባ ዩኒቨርሲቲ ያው በ political science ነው የመጀመሪያ ዲግሪን ያገኘሁት። ከዛ በኋላ ደግሞ በ Master of Science ያው በእንትን የተመረቅኩት international relations፣ የውጭ ግንኙነት የሚሉት ማለት ነው። በዛ ማስተርስ አለኝ። የዩኒቨርሲቲ ቆይታ ይህን ይመስላል።
መልካም። እንግዲህ ከተወሰኑ ዓመታት በፊት ስትሮክ አሞክ ነበር እና አሁን ወደ ጤናክ ተመልሰካል። እስቲ እንዴት ነበር ያንን ጊዜ እስቲ አስታውሰን። እንዴትስ ድነክ ወደ ስራ ልትመለስ ቻልክ?
Well፣ ከዛ በፊት ያው ወደ ስራው እንዴት እንደገባው ብነግራችሁ ጥሩ ይመስለኛል።
መልካም፣ አያይዘክ።
አያይዤ ብነግራችሁ ያው ጋዜጠኝነት የገባሁት ያው ጋዜጠኛ ሆናለሁ በፊት ዲፕሎማት ሆናለሁ ነበረ ፍላጎቴ። ያው ግን እሱን ትቼ በአጋጣሚ ውጭ ጉዳይ ሚኒስትርም ተወዳድሬ እዚህም ጋዜጠኝነቱንም ተወዳድሬ ነበር በአንድ ወቅትና ጋዜጠኝነቱ አለፍኩ፣ በእንግሊዝኛ ጋዜጠኝነት ማለት ነው። አለፍኩና እዚህ ገባሁኝ እንጂ በፊት ambition የነበረው ዲፕሎማት የመሆን ነበር። በኋላ ነው ወደ ጋዜጠኝነቱ የገባሁት። እና እንደምታውቁት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በፊት ግን ኢትዮጵያ ሬዲዮ እና ቴሌቪዥን ሲባል በሬዲዮ department ነበር የገባሁት። ሬዲዮ እንግሊዝኛ department ነበር የገባሁት። ዘነበ ወርቅ ብስራት ወንጌል የሚባል ነበር። እታች external services የሚባል አለ፣ የውጭ አገልግሎት የሚሰጥበት በ medium wave ስርጭት የሚከናወንበት አንድ የሬዲዮ ጣቢያ አለ። እዛ ውስጥ ነበርኩኝ። እዛ ውስጥ የውጭ ቋንቋዎች division ያው እንግሊዝኛ ውስጥ ነበርኩኝ። ለብዙ አመት ሰራሁኝ። ከዛ በኋላ ደግሞ በቴሌቪዥኑም እንደዚሁ የቴሌቪዥን ፕሮግራሞችንም እሰራ ነበረ። ያው Close Up፣ Africa in Focus ምናምን የሚባሉ ፕሮግራሞች አዘጋጅ ሆኜ ሰርቻለሁ። እንግሊዝኛ Close Up ለረጅም ጊዜ ሰራ ነበረ።
Close Up ላይ ምን ያህል አመት ሰርተሃል? ታዋቂ ፕሮግራም ነበር።
Close Up ላይ በጣም አስተዋዋቂ ነበርኩኝ ብዙ ጊዜ።
Host ነበር?
Continuity of course host ም ነበርኩኝ፣ ፕሮዲሰርም ነበርኩኝ። ፕሮዲሰር ነው ያው presenter ነው የምንለው፣ producer presenter፣ እንደዛ ሆኜ ሰርቻለሁ። ለረጅም ጊዜ ሰርቻለሁ፣ 4-5 years። ከዛ በኋላ ደግሞ ያው ወደ እንትን ኃላፊነት ደረጃ ምናምን እየገባው ስመጣ ያው ኃላፊ የሆንኩ ስል ስራዎቹን ያው routine የሆኑ ስራዎችን ትቼ በኃላፊነት ብዙ አመት ሰርቻለሁ። አሁንም እየሰራ ያለሁት እንደዛ ነው። ከዛ በኋላ ያው እንግዲህ ለረጅም ጊዜ እዚህ ስሰራ ቆየሁኝ። ስትሮኩን በተመለከተ ምንም የማውቀው ነገር አለ። It was all sudden፣ በቃ ሳላስበው ነው እንትን ያለው። የሆነ ስብሰባ hall ውስጥ እያወራው ሳለ ነው happen ያደረገው ማለት የተከሰተው ጉዳዩ እና ሳላስበው ነው እና collapse አረኩኝ እዛ። ያው ባልደረቦቼ ይዘውኝ ወጥተው ሕክምና ተደርጎልኝ በኋላ ከ2 ከ3 ወራት በኋላ መልሼ recuperate አድርጌያለሁ። እግዚአብሔር ይመስገን።
ፈጣሪ ይመስገን።
እና ያው በቤተሰቤም support፣ especially my wife was very supportive እና my kids were very supportive። I have two kids, by the way። እና beautiful wife፣ beautiful በጣም ቆንጆ ሚስት አለችኝ። ጥሩ ሰው ናት። በጣም የሚገባት ሰው ናት። ጎበዝ ሰው ናት። እና በእነሱ support፣ stroke is very dangerous እንትን በሽታ በጣም አደገኛ ነው። ብዙ ሰዎችም ከኔ በኋላ የታመሙ ሰዎች ብዙ ሰዎች ሞተዋል። እና luckily I have very supportive wife፣ በጣም ጥሩ ደጋፊ ሚስት አለችኝ። ጥሩ ደጋፊ ልጆች አሉ የሚያጽናኑኝ እና እግዚአብሔር ብሎ ያው እንዲ recuperate አደርጋለሁ። እግዚአብሔር ይመስገን።
እስቲ አሁን ደግሞ በብዙዎች ዘንድ በምታወቅበት የትርጉም ስራ እንመለስና እንዴት ልትጀምረው ቻልክ የትርጉም ስራውን፣ የፊልሞቹ ማለት?
Okay, it has a long history፣ በጣም ረጅም ታሪክ አለው።
አጠር አድርገህ ካጫውተን።
From the very beginning እንግዲህ ያው ፊልም ቅድም አንተ መግቢያ ላይ እንደጠቀስከው በ90ዎቹ ውስጥ film craze፣ ይሄ ለፊልም የነበረ እንትን ጉጉት፣ በፊት የነበረ የ screen ሲኒማዎች ያው አንድም ፊልሞች በብዛት አይገቡም እዚህ ሀገር። ያኔ ያው በጣም rare ነበር። VHS ምናምን ብዙ ሰው አልነበረውም እንደምታውቁት። VHS ያላቸው ሰዎች በጣም ሀብታሞች ምናምን ተብለው consider የሚደረጉበት ጊዜ ነበረ። You know the craze ያኔ፣ እናንተ እንኳን ልጆች ናችሁ፣ ግን እንደዚህ አይነቱ ጊዜ ነበር ያኔ። እና የሆነ ፊልም እንዳሳይላቸው የሆኑ ሴትዮ የእናቴ ጓደኛ ናቸው። ነፍሳቸውን ይማረው፣ ሞተዋል long time። እሳቸው ፊልም ስለሺ እንደዚህ እንትን ልግዛና ቴሌቪዥንና deck ልግዛና እንደው ብታሳይልኝ፣ አንተ ያው እንግሊዘኛም ጎበዝ ነህ፣ ስለዚህ ፊልሞችንም እየመረጥክ እያመጣህ ብታሳይልኝ እኔ ቤት አሉኝና ከእሳቸው ጋር on contractual term ማለት በኮንትራት እንደዚሁ አብረን ልንሰራ፣ ጥቅማችን ለጋራ ሆኖ ፊልም እንድንሰራ ማለት ነው። ማሳያ ማለት ነው።
የት አካባቢ ነው ያንን?
12 ቀበሌ ምናልባት ታውቁት ከሆነ ማለት ነው። አዎ፣ ወደ መርካቶ ማለት ነው። 12 ቀበሌ እዛ አካባቢና ፊልም ማሳየት ነው የጀመርኩት መጀመሪያ። ፊልም ማሳየት ነው የጀመርኩት። ከዛ በፊት ግን ፊልም ቤት ማለት ነው፣ ቤት ታላቅ ፊልምን ነበር የምናየው ብዙ ጊዜ። እና አጎቴ በጣም he was good at translating
just like me ነበር መሰለኝ የሚታየው።
ቅዳሜ ቅዳሜ ነበር። ታላቅ ፊልም ቅዳሜ ቅዳሜ ነበር። አንተ እንዴት ልትደርስበት ቻልክ?
አይ፣ ሲወራ ሰማ ነበር።
Anyway ሲወራ ሰማለህ እንጂ ያው ቅዳሜ ቅዳሜ ነበረ። አንዳንዴ ሐሙስ ሐሙስም ነበረ። ሌሎችም አሉ። Space 1999 ምናምን የሚሏቸው ፊልሞች አሉ። ቤት ውስጥ እናይ ነበር ያኔ። ያኔ አጎቴ በጣም ጎበዝ ነበረ። He was a good translator, by the way፣ ከአሜሪካኖች ጋር አብሮ ስለተማረ እና እሱ translate ያደርግልን ነበር እኛ ቤት ውስጥ እያለና እና ሁሌም እሱን ሳየው በጣም እቀና ነበር። በቃ I have to be like him ምናምን፣ እሱ መሆን አለብኝ ብዬ I was determined then። ያኔ ራሱ በጣም እንትን ብዬ ነበር። እሱ መሆን አለብኝ ምናምን፣ ልክ እንደሱ መሆን አለብኝ ብዬ አስብ ነበር። እና እሱም ይረዳኝ ነበር actually። መጽሐፎች ያመጣልኛል፣ ፊልሞች እንድናይ ያበረታታን፣ ይተረጉምልናል። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ፣ like I do to my kids ነው። ልክ ለልጆቼ አሁን እንደዛ ነው ማደርገው። አዎ፣ እና እንደዛ ማለት ነው። በጣም እንትን ያደረገን ነበር። ከዛን ጊዜ ጀምሮ ነው ፍላጎቱ የነበረኝና ፊልም ማሳየቱ ራሱ ትልቅ እንትን የፈጠረልኝ፣ ትልቅ ደስታ ነው በእኔ ውስጥ የፈጠረውና Satisfaction Apart ብር ከማግኘቱ ሌላ እንደገና ያው ብርም አገኝበታል።
Satisfaction ነበረው ማለት ነው በሰዓቱ።
Actually ያኔ ብር በጣም ከባድ ነበረ። I was in the university then ደግሞ ራሴም እየተማርኩ ነበርና ገባሁበት ከሴትዮዋ ጋር እየሰራው ማለት ነው። ፊልም ማሳየት ጀመርኩኝ። በዛው እንደገና ፊልሞች እያሳየው ፊልሞች እያሳየው የሰውን ጉጉት አይ ነበረ። አብረውኝ የሚያዩት ተመልካቾች፣ audience ኦቼ ማለት ነው፣ እዛ የሚመጡት በቃ ለማወቅ ማለት አሁን ብቻዬን እስቅ ነበረ እዛ ቁጭ ብዬ፣ አረ ስሌ ምን ማለት ነው ይሄ? አረ አብረህን ምናምን ተካፈለን፣ ምን ማለት ነው ምናምን ሲል ያው ትንሽ ቆንጸል ቆንጸል አድርገህ የምትተረጉምላቸው ነገር ነበር። ከዛ በጣም ግፊት ነበረ፣ ግፊት ነበር። አረ እባክህ ንገረን ምናምን ሲል እዛው ቤት ውስጥ ለተወሰኑ ሰዎች ማለት ነው፣ circle ኤ ጋር ለሚቀመጡ ሰዎችን በሹክሹክታ መልክ translate አደርግላቸው ነበር። እና ምን ያህል excite እንደሚያደርጋቸው፣ ምን ያህል እንደሚያስደስታቸው ጉጉታቸውና ለማወቅ ያላቸውን ጉጉት በማየት ለምን ይሄን ነገር scale up አናደርግም፣ ለምን አይሰፋም ብለን አሰብን።
አይሰፋም
ከዛ በጣም genius የሆኑ ልጆች አሉ። By the way አሁን ላደንቃቸው የሚገባቸው ልጆች አሉ። Idea ዎቹን ይዞ የመጡ ልጆች እነ ሰለሞን የሚባሉ እንደዚህ ቪዲዮ አሳዪዎች ልጆች ነበሩና አብረው የነበሩ ግን በተለያየ ቦታ የነበሩ ልጆች ማለት ነው።
እዛው አካባቢ አብረው
ከኔ ነበር ፊልም የሚወስዱት by the way። እና ስሌ ለምንድን ነው VHS ውስጥ እኮ ድምፁን ማስገባት ይቻላል፣ dub ማድረግ ይቻላል ከስር የሚል idea ይዘው መጡ። Can we really do that? Yeah, why not ምናምን ብለው ሞክረውት successfully አመጡት እንጂ በፊት በ mic ነበር።
ተሰራ።
Mic ይዘን ላለው ለ60 ለ70 ሰው እንጮህ ነበር ማለት ነው። Which was very tiring፣ በጣም ያደክም ነበር። ግን ያው ለሰው ስትል ያው
Interest ኡም ስላለ
interest ኡም ስላለ አዎ። እና ሰው ደግሞ ተደስቶ ሲሄድ ምናምን እና the next day ደግሞ ተኮልኩለው ሲጠብቁ ስታይ you feel kind of indebted, like እንዴ እንዲህ የሚፈልጉ ከሆነ ለምንድን ነው የማልሰራው ብለህ እንድታስብ ያደርጋልና on regular basis እንደዛ ሰራ ነበር። ከዛ በኋላ dub ማድረግ ተቻለ VHS ውስጥ። ይሄ ሰለሞን ያልኩ ልጅ በጣም ጎበዝ ልጅ ነው። እሱ dub መደረግ ይቻላል አለ። Dub አደረገው። የመጀመሪያውን ስናየው በጣም የሚገርም ነው። በጣም በሚገርም አይነት ሁኔታ ድምፁ ልክክ ብሎ ገባ። VHS mind you፣ ያኔ ቴክኖሎጂው ምናምኑ ያኔ weak በነበረበት ጊዜ ያን ያህል እንደዚህ ያረቀቀ እናንተ ታውቁታላችሁ። እና VHS ኡ dub እየተደረገ መውጣት ጀመረ እና በቀን ሁለት ሶስት dub እያደረግን እናወጣለን። የሚከራዩ ሰዎች አሉ። ያ ግን ለሳምንት ነው የሚከራየው። ማለት አንድ ካወጣን አንድ ፊልም በየሲኒማ ማሳያው በኩል ይዘዋወራል ማለት ነው። Locally ማለት ነው እዛው አካባቢ።
ከዛ ስርጭቱ አድማሱ መስፋት አለበት ብለን VHS ኦች ያው ካሴቱን እየተከራየን እንትን መስራት ጀመርን። Then comes the CD technology። ሲዲ ሲመጣ simple አቀለለው። የሲዲ ቴክኖሎጂ ሲመጣ ሲዲው አቀለለው። እነ ዋሴ ሬከርድስ መጡ፣ እነ ዲቦራ ሬከርድስ መጡ። ዲቦራ lately ነው የመጣው። ዋሴ ሬከርድስ መጣ። ሌሎችም ነበሩ፣ እነ ስንታየው የሚሏቸው ነበሩ፣ ሌሎችም ነበሩ እና እነሱ መጡ። ያኔ የሲዲው እንትን ሲመጣ easy አረገው፣ እንትኑንም ራሱ ቴክኖሎጂው አቀለለው። ያኔ እየሰፋ መጣ ማለት ነው ትርጉም ስራው። ትርጉም ስራ እየሰፋ መጣ እና highly competitive ሆነ። ሰውም ጉጉቱ ጨመረ እና የትርጉም ስራ በጣም ስርጭቱም ጨመረ። እኔም ብዙ መስራት ጀመርኩኝ ከዛ በኋላ ማለት ነው።
ያው ገንዘብ ማለት ጥሩ ገንዘብ ያስገኝልህ ነበረ በሰዓቱ?
No፣ satisfaction ኑ እንጂ ያን ያህል ብሩ ብዙ አይደለም፣ ብዙ አይደለም ብሩ። ምክንያቱም ከገቢያቸው አንጻር plus አንድ ሲዲ ቢወጣ ያ ሲዲ ኮፒ ይደረጋል። የማአት ሰው ቶሎ እንትን ይለው ስለነበረ copyright እንትን የለህም። ስለዚህ ብዙ ሰው ይወስደዋል እና መቆጣጠር አይችሉም። ስለዚህ እነኚህ የሚያሰሩኝ ሰዎች ብዙ ሊከፍሉኝ አይችሉም። I understand that ደግሞ ያንን እረዳቸዋለሁ እኔ። ስለዚህ ብዙ እንኳን አይከፍልም። Doesn't pay good actually።
አሁን ላይ ያን የትርጉም ስራ እየሰራው ትገኛለህ?
እሰራለሁ። አዎ። ምክንያቱም አሁን ጥሩ ነው፣ ገባ፣ ክፍያውም ጥሩ ነው። እንደገና ያው ይደጉመሃል። ያው የጋዜጠኝነት ስራ ስነዛ ያው I'm sorry፣ ክፍያው ጥሩ አይደለም እና በተለይ with a guy with a family፣ እንግዲህ ቤተሰብ ያለው ቤተሰብ ደግሞ ሌሎች ነገሮች extra እንትኖች መስራት አለበት።
እውነትህን ነው።
እሱንም እሰራለሁ። የትርጉም ስራዎች paper works ም እሰራለሁ። የማዕት ስራዎች።
ምን ይለያል? እንደው ሚዲያ ላይ ያለ የትርጉም ስራ እና ፊልሙ ላይ ያለ የትርጉም ስራ ምን የሚያለያየው ነገር አለ?
ሚዲያ ላይ ያለው ስራ እኔ በጣም ቀለል ያለ ስራ ነው። ለእኔ child's play። ያ ግን ብዙ attached responsibility ማለት ብዙ ኃላፊነቶች አሉ። ማህበራዊ ኃላፊነት አለ፣ moral responsibility አለ፣ politically correct መሆን አለበት። Politically correct በኋላ ምናልባት ከገጠሞች ጋር ስናወራ የምናወራው ይሆናል። Politically correct መሆን አለ፣ ትክክል መሆን አለበት። ሰዎችን ነው የምታስተምርበት። By the way ቀላል ነገር ሊመስል ይችላል። It's medium፣ ሰዎችን የምታስተምርበት፣ ማህበረሰብን የምትገነባበት ነው። By the way ይሄም እንደዛው ነው። Equally responsibility ያስፈልገዋል። ግን የዚህኛው attached responsibility ይበዛል ብዬ አስባለሁ። Journalistic responsibility ው እንዳለ ሆኖ፣ የጋዜጠኝነት ኃላፊነት እንዳለ ሆኖ ማለት ነው።
ያው ምን ያህል ፊልሞችን ተርጉመሃል እስካሁን?
ወይ last time እንግዲህ የተናገርኩት አለ በተለያየ ሚዲያ፣ ግን አሁን በጣም ብዙ ፊልም ነውና አይ ካንት ኪፕ ካውንቲንግ እና በብዙ ሺዎች የሚቆጠር ፊልም እንደሰራው ነው የሚታሰበኝ።
ያው እንግዲህ
ተከታታይ ፊልሞች አሉ፣ feature films series ኦች አሉ፣ feature films ሙሉ ፊልሞች አሉ እና ብዙ ፊልሞች ነው የሰራሁት፣ ብዙ ፊልሞች።
ያው እንግዲህ ትርጉሞች ላይ እኔም ሕፃን እያለሁ አዳምጥ ነበር ብዙ ያንተ የሰራቸውን ስራዎች እና ይሄ ከማህበረሰባችን ወጣ ያሉ ቃላት አሉ፣ የስድብ ቃላት እና ብዙ ጊዜ ሲተረጎሙ በሌላ ቀይረክ ነበር የምተረጉማቸው እና ይቀለድበታል ሁላ አሁን ድረስ። እስቲ እሱን እንዴት ታየዋለህ?
አዎ፣ ብዙ ሰዎች F word አሁን F word ኦችን ነው ብዙ ጊዜ አተኩረው የሚያዩዋቸው። ከዛ የባሰ የመዓት ነገር አለ። እንደው አለ አይደል እዚህ በ S ይሸውዱሃል። በ F፣ F እና S አንድ አይነት እንትን ያላቸው፣ ያንን ግን notice አያደርግም ሰው። F ን ግን በጣም ያውቃታል። F word ኦችን በተአምር፣ ምክንያቱም ጸያፍ ነው። ያንን እንደወረደ ማቅረቡ ለሰው ይሄንን ያልኩ ቅድም ያልኩ attached responsibility ማለት ከዛው ጋር ከስራው ጋር ተያይዞ የሚመጣ ኃላፊነት የሚባል ነገር አለ። በተለይ social responsibility፣ ማህበራዊ ኃላፊነቱን በጣም በጣም ጥንቃቄ አድርጌ ነው የምሰራው እና እንደዚህ አይነት ነገሮች ላይ በጣም ጥንቃቄ አደርጋለሁ። ስተረጉም እመልስባቸው እነኛን ነገሮች የተባሉበትን፣ አሁን F word ኡ ሲነገር ራሱ ለምንድን ነው የተባለው? Emotion ኑን ነው፣ እዛ ስሜቱን ነው ለመግለጽ የምፈልገው እንጂ ያንን for what it is ወይም እንዳለ በግርድፉ እንደወረደ የሚባለው ማለት ነው፣ እንደወረደ ማስቀመጥ አልፈልግም፣ ኃላፊነቱ ስለሚሰማኝ ማለት ነው። ብዙ ሰው ግን ይህንን ነገር አያውቀውም
ይባላል።
ይባላል እና ይህንን በተለይ በዚህ አጋጣሚ እንዲረዱልኝ እፈልጋለሁ። ይሄ ከኃላፊነት አንጻር እንጂ ከዛም የባሱ የመዓት የመዓት ነገሮች አሉ። በዚሁ መልክ የምመልሳቸው፣ በዚሁ መልክ የምመልሳቸው። F you የሚለው አሁን ለምሳሌ screw you በሚል የሚባልበት ጊዜ አለ። ያም ቢሆን ሰው አውቆት ቢኖር ኖሮ ያም ቢሆን እኮ ለምን እንደዛ አልከው ብለው ሊጠይቁኝ ይገባ ነበር ብዬ አስባለሁ። እና የመዓት ነገሮች አሉ። ብዙዎቹን እንደዛ አለዝቤ የማልፋቸው ሲሆንም እንደውም አንዳንዴ ኦሚት አድርጌያቸው የማልፍባቸው፣ ምክንያቱም ሰው ስለሚረዳው ለምን ደግመዋለሁ ብዬ የማልፍበትም ጊዜ አለ።
እንደው ብዙ ፊልሞችን ተርጉመሃል እና አሁን ድረስ satisfied የሚያደርግክ፣ ባየከው ቁጥር ደስ የሚልክ፣ እንኳን ተረጎምኩት የምትለው ፊልም አለ?
አለ። አሁን ለምሳሌ አሁን Man on Fire የሚሉት ፊልም ሁሌ አሁን ራሱ ከትላንት ወዲያ አይቼው ነበር። I don't know፣ በቃ it's in me፣ በጣም ደስ ይለኛል። I love ዴንዝል ዋሽንግተን እና Man on Fire በጣም ከሚያስደስቱኝ ፊልሞች አንዱ ነው። በጣም እወደዋለሁ፣ በጣም እወደዋለሁ። እንትኑ plot ኡ፣ እንትኑ ደግሞ ይሄ emotional እንትኑ ራሱ ከሞና በሰቀቀን የተረጎምኩት፣ even ያኔ የተተረጎመው ራሱ ሲቃ የያዘኝ የተረጎምኩት ፊልም ቢኖር እሱ ነው። ብዙ ጊዜ አይታችሁ ነው፣ ሲቃ ይዘኛል አንዳንዴ። በጣም የሚያሳዝኑኝ ፊልሞች ካሉ በቃ እያለቀስኩ የምሰራበትም ጊዜ አለ እና one of those films is Man on Fire።
የራሱ የሆነ ዘይቤ ነገር አለ። መልካም። እንደው በተቃራኒ ውስጥ ባልተረጎምኩት የምትለው ፊልም አለ?
የመዓት የመዓት በጣም የሚያስጠሉኝ ፊልሞች አሉ።
እስቲ አንድ ሁለቱን።
እኔ እንጃ አሁን ወይ ሰዎች ወደውት ስለሆነ ከሰዎች ጋር ታጣላኛለህ እና ብዙ ፊልሞች ግን አሉ። አንዳንድ ፊልሞች ለምን ያው ዝም ብዬ ባልሰራሁት የምላቸው ፊልሞች ይኖራሉ።
እንደው አሁን የነገርከኝ ፊልምም አለ፣ ብዙዎች actor ኦች አሉ። አሁን የሆሊውድ የህንድ actor ኦችም ባገኘው ብለክ የምትመኘው ሰው አለ በአካል?
ቅድም እንደነገርኩ ዴንዝል ዋሽንግተን በጣም ደስ የሚለኝ actor ነው። ከዛ ሌላ እንትናን እወደዋለሁ። ቶሚ ሊ ጆንስ የሚሉትን ሰውዬ በጣም እወደዋለሁ። ሌሎች ሰዎችም አሉ በጣም እወዳቸው።
እንደው እነሱም ብታገኛቸው ምን አይነት ጥያቄ መጠየቅ ትፈልጋለህ?
If I go to Hollywood፣ አይ ማለት በፊት ባገኛቸው ብቻ የምልበት ጊዜ ነበር። አሁን ግን ባገኛቸው በቃ experience ኣቸውን share ለማድረግ ነው እንጂ ያን ያህል excited ሆኜ አንገታቸው ላይ መጠመጠም አይመስለኝም። ምክንያቱም that was long time ago። ከዛ በኋላ ደግሞ በየ genre ኡ ብዙ አዳዲስ actor ኦች ብቅ ብለዋል። ብዙ አዳዲስ ተዋናዮች ብቅ ብለዋል እና አሁን ደግሞ በጣም excite የሚያደርጉኝ አዳዲስ ሰዎችም አሉ።
ብዙ አመታት እንግዲህ እንደነገርከን አሳልፈሃል የትርጉም ስራ ውስጥና ብዙ ገጠመኞች ሊኖሩክ ይችላሉ፣ በመጥፎም በጥሩም። እና መጥፎውን እንተውና የጥሩ ገጠመኞችን እስቲ አጫውተን።
ጥሩ ገጠመኝ ማለት ያው ገጠመኙ ያው አሁን ብዙ ሰው ይወደኛል which is very good። ይሄ መልካም ገጠመኝ ነው። ብዙ ሰው ይወደኛል፣ ብዙ ሰው ያከብረኛል፣ ብዙ ሰው ያደንቀኛል። ያ በጣም ደስ ይለኛል። የሰውን ፍቅር አግኝቼበታለሁ። ያ ጥሩ አጋጣሚ ይመስለኛል። ጥሩ አጋጣሚ ፈጥሮልኛል የፊልሙ እንትን ትርጉሙ ስራው። መጥፎ ገጠመኝ ሳይሆን comical የሆኑ ገጠመኞች ግን የመዓት አሉኝ የመዓት አሉኝ እና እስቲ ያው አሁን recalling ያው ካለው ከእንትኑ አንጻር ከስትሮክ በኋላ ብዙዎቹን ዘነጋኋቸው።
ይኖራሉ በደንብ። እስቲ እነሱን በደንብ አጫውተን። ብዙ አድርገካል።
ትንሽ cognitive እንትኔ ላይ ችግር ስለፈጠረብኝ እንጂ ብዙ የሚያስቁ ነገሮች ገጥመውኛል እና በአንድ ወቅት እንደዚሁ ተናግሬዋለሁ ይመስለኛል፣ I don't know፣ ግን በአንድ ወቅት እንደዚህ ታክሲ ላይ ሆኜ የሆኑ የዩኒቨርሲቲ ተማሪዎች ናቸው ስለ እኔ ያወራሉ።
አሃ።
እኔ ከኋላ ነበር የተቀመጥኩት እና ከፊት ለፊት የሆነው ይህ ስለሺ የሚሉት ትርጉም በስለሺ እኮ ውጭ ሀገር ነበረ፣ ሎስ አንጀለስ ነበረ እና በሀሺሽ ተጠርዞ ነው የመጣው ምናምን ሲሉ እኔ ከኋላ ነበርኩኝ እና በሳቅ ነው የሞትኩት እና እንዴ አሁን ቢያውቁኝ ምን ሊሉ ይችሉ ነበር ምናምን ብዬ ምንም አልተናገርኳቸው፣ ምንም ነገር አላልኩም።
ምንም አይነት reaction አልወሰድክም?
ግን በቃ ሳቅን አብሮኝ የነበረው ሰው በጣም በሳቅ ነው የሞተው እና እንዲህ ሄጄ ነበር እንዴ ውጪ ምናምን ነገር ብዬ ለሱ እስክለው ድረስ። በሌላ ጊዜ ደግሞ ታክሲው ላይ ነው አሁንም እየሄድን እዚህ ጋር drop ታደርገኛለህ አልኩት፣ ረዳቱ ማለት ነው። አረ ትርጉም በስለሺ መሆነ ነው አለ። እና እንደዚህ አይነት hilarious የሆኑ በጣም የሚያስቁ ገጠመኞች አሉ። ሌሎች ሌሎችም ግን ያው no፣ እኔ አልወድም።
ራስን አታሳውቃቸውም እንደዛ በሚሉክ ሰዓት?
እስከ ቅርብ ጊዜ ድረስ እንደውም አሁን እነኚህ መድረኮች ላይ ማለት ቲቪ ላይ ስቀርብ ነው እንጂ ብዙ ሰው አያውቀኝም ነበር።
ስቆ ማለፍ ነው።
ብዙ ሰው አያውቀኝም።
ያው ድምፅክ ብቻ ነው የሚሰማው።
ድምፄ ብቻ ነው።
ምክንያቱም
ዩኒቨርሲቲ ጓደኞቼ ራሱ በብዙ እንትን ነው ያወቁኝ። Class ውስጥ እንደዚህ participate ሳደርግ ምናምን ዩኒቨርሲቲ ማስተርሴን እየተማርኩኝ እንዴ ይሄ ልጅ ድምፅ የት ነው የምናውቀው ምናምን ብለው ብዙዎቹ ግራ ተጋብተው እያዩኝ ያወቁት።
ድምፅ የት ነው የማውቀው?
ስለሺ ነው አይደል? ስለሺ ስሜን ያውቁታል። በኋላ ነው relate ያደረጉት ድምፄን ሲሰሙ እናንተ እንጂ እኔ I don't expose myself that much፣ ብዙም እንዲህ ነኝ እንዲህ ነኝ ማለትም አልወድም።
የሆሊውድ እና የህንድ ፊልሞች አሉ። ከሆሊውድ እና ከህንድ ፊልሞች ለመተርጎም የቱ ነው የሚቀልክ?
Well፣ የህንድ ፊልም ብዙ ጊዜ የህንድ ፊልም የምሰራው subtitle ሲኖረው ነው። By the way ብዙ ሰዎች እንዳይሳሳቱ የምፈልገው subtitle ነው። ቋንቋውን አሁን እየለመድኩት መጥቷል። ቋንቋው በጣም ቀላል ነው።
ህንደኛ።
የህንድ ቋንቋ በጣም ተለምደዋል። እንደ እንግሊዝኛው tough አይደለም። እንትኑ yet again ግን የህንድ social እንትኑ ራሱ ምናምኑ ከኛ ጋር የመመሳሰልን ባህሪ ያለው የ family attachment ኣቸው ምናምን እና የህንድ ፊልም መተርጎሙ በጣም ይቀለኛል። Subtitle ኡን እያየው ነው። ፍጥነቴ ለጉድ ነው። በዛ በዛ በጣም እፈጥናለሁ። ምክንያቱም እነሱ በጣም ይፈጥናሉ ሲናገሩ እርስ በርስ dialogue በጣም ፈጣን ነው የህንድ ፊልሞች።
በዛው መጠን አንተ subtitle እያነበብክ translate ማድረግ፣ emotion ኑን ሳትቀማ ማድረግ በጣም tough ነው። It's tough job, by the way፣ ይከብዳል።
ስለዚህ ያው ወደ የህንዱ ነው prefer የምታደርገው ማለት ነው።
የህንዱ ይከብዳል፣ ግን at same time የእንግሊዝኛው በጣም ከባድ ነው የሚሆነው።
እሱማ የትርጉም ስራ ቀላል የለውም።
እንደየ genre ኡ እንደየ genre ኡ by the way፣ ይሄንን ሰውም እንዲያውቅ እፈልጋለሁ። እንደየ genre ኡ ማለት ምንድን ነው የሚባለው በአማርኛ? Genre ማለት ይሄ ለምሳሌ science fiction ፊልሞች አሉ። You have to be abrupt ማለት ከቴክኖሎጂው ጋር አብረህ መሄድ አለ፣ ቋንቋ ምናምን። በአንድ ወቅት በጣም አንድ የተቸገርኩበት ቃል ነበር፣ ግን immediately ትርጉም ፈልጌለት የሰራሁት። ለምሳሌ የሆነ science fiction ፊልም ስሰራ supernova የሚል ቃል ገጠመኝ በመሀል። Supernova ማለት አንድ ፀሐይ ማለት ነው፣ ፈንድቶ እንደገና ሌላ ፀሐይ ሲፈጠር ማለት ነው። It's tough በጣም ያንን ወደ አማርኛ
ይከብዳል።
ፍንድቅድቅ ነገር ብዬው ነው ያለፍኩት። ምክንያቱም ተደጋጋሚ ነው፣ repeated ነው እንትኑ። Supernova ፀሐይዋ እንደገና ትፈነዳለች፣ ሌላ create ታደርጋለች እና እንደዚህ እና supernova event ብሎ ያወራል ሰውየው እና ያንን translate ማድረግ very tough business።
ትርጉም አንዳንዴ ቃል በቃል አይሆንም።
አይሆንም። አዎ።
እንትኑን
አዎ፣ አንዳንዴ በቃ ተረት ተረት ሁሉ ልታወራ ትችላለህ። ምክንያቱም የግዴታ እንትኑን ለማምጣት ማለት ነው፣ ትርጉሙን።
እንደው በራስ የፈጠርካቸው ቃላት አሉ ከሱ ውጭ?
I don't know እንግዲህ Tell me፣ የመአት ነገሮች አሉ ያሉ ይመስለኛል።
አማርኛው ላይ።
ብዙ ነገሮችን እንትን ብዬ አምጥቻለሁ። ብዙ ቃላቶች እና ብዙ ሰዎችም ሲጠቀሙበት አያለሁ። አሁን አንዳንድ የሚተረጉሙም ሰዎች ያንን ይዘው ሲሄዱ አያለሁ። ያንኑ ይዘው ሲሄዱ አያለሁ እና I feel good about it፣ ደስ ይለኛል።
ስራዬ ነው ብለህ።
አዎ፣ ስራዬ ነው፣ የፈጠርኩት ነው ብለህ ታስባለህ። አዎ።
ያገኘከው award ወይም ሽልማት አለ ከዚህ ከትርጉም ስራው ጋር ተያይዞ?
Well፣ ትርጉም ስራ እንግዲህ ያው recognize አይደረግም እዚህ ሀገር። ውጭ ሀገር ቢሆን ኖሮ በጣም ብዙ አገኛለሁ ብዬ አስባለሁ። ከብዛትም ከጥራትም አንጻር ብዙ ሽልማቶችን አገኛለሁ ብያለሁ። ግን እዚህ የለም። እንደምታየው ያው artistic ለሆነ እንትን ለተወሰኑ limited ነው የ artistic ውጤቶች፣ limited artistic ውጤቶች ብቻ ናቸው recognition የሚያገኙት እዚህ ሀገርና ብዙ we have a long way to go በጣም። ከዚህ አንጻር በሁሉም መስክ ሰዎች recognize ሊደረጉ ይገባል እላለሁኝ። እና እዚህ ሀገር ያው artistic ስራዎች ሲባል ብዙ ጊዜ even ስነ ጥበቦች ስራዎች አይታዩም። በአብዛኛው ዘፋኝና ዘፈኖች፣ ፊልምና ተዋናያኖች ብቻ ናቸው recognize ሲደረጉ ማለት ነው። ግን ይሄም ቢሆን የጥበብ ስራ ነው።
እንዴ በጣም።
Equally recognize ሊደረግ ይገባል። ሌሎችም እንደዚሁ የተረሱ ስራዎች አሉና እነሱን recognize ልናደርጋቸው ይገባል። በዛ pioneer የሆኑ ሰዎችን ልናመሰግን፣ እናንተ እንዳደረጋችሁት ማለት ነው፣ እድል ሰጥተናቸው ስለ ራሳቸው ብዙ እንዲያወሩ ማድረግ ያለብን ይመስለኛል። እና we have a long way to go from that።
እንግዲህ መጀመሪያ አካባቢ ላይ ሁለት ልጆች እንዳሉክ ነግረከናል እና ልጆችህ ድምፅህን ሲሰሙ የትርጉም ስራዎች ላይ ምን አይነት reaction ነው ያላቸው? ምን ይልኳል?
በጣም ነው የሚገርም። ልጆቼ በጣም አያውቁም ነበር እንደዛ መባሌን እና አንዱ ጴጥሮስ ይባላል ትልቁ ልጄ፣ እንዴ አባ ትርጉም በስለሺ ነው እንዲህ የምትባለው ብሎ ጠይቆኛል። አንዴ አዎ ብዬዋለሁ። By the way፣ በአሁን ሰዓት ልጄ በጣም tough ነው። ፊልም እያየ ራሱ translate ያደርጋል። ልክ እንደኔ ማለት ነው። ሁሌ ስለሚያየኝ ስሰራ ምናምን።
ስሙ ማን ነው? ጴጥሮስ።
ጴጥሮስ፣ አዎ፣ ጴጥሮስ ስለሺ።
ትርጉም በጴጥሮስ እንጠብቃ።
ትርጉም ሌላ አጋጣሚ ልንገርህ፣ እንደው ባለቤቴ ገና እንዳረገዘች ማለት ነው፣ ልጅ ማን ነው የምትለው ምናምን ነገር አሉኝ። እኔ እንጃ ምናምን ስል ትርጉም በበለው ያለኝ ጓደኛ ያለኝ፣ ምክንያቱም ያው ስለሺ ስለሆነ።
ይገናኛል።
አዎ፣ ትርጉም በስለሺ እንዲባልልህ ትርጉም በበለው ብሎ ያለኝ ነገር እንኳን አስታወስከኝ እንደውም በዚህ አጋጣሚ። እና ልጆቼ አሁን በጣም tough ናቸው፣ ቋንቋ በጣም tough ናቸው። እግዚአብሔር ይባርካቸው እና በአሁኑ ሰዓት በጣም tough ናቸው እና እንደዛ ነው። It's not going to be family tradition፣ ወደዛ እንዲገቡ አልፈልግም፣ ግን ጎበዞች ናቸው ልጆቼ።
ለምን ማለት ምን ችግር አለው ቢገቡ?
ማለት ምንም፣ እኔ አሁን ምን አገኘሁበት? What did I get out of it? Nothing። እና ለዛ ነው ሌላ ስራ ሌላ እንትን ቢሉ፣ ጎበዞች ስለሆኑ በሌላ መልኩ ቢሄዱ ጥሩ ነው ብዬ አስባለሁ እንጂ እነሱን discourage ለማድረግ አይደለም። ከፈለጉ ይገቡበታል። That's not up to me, by the way።
ያው የ interest ጉዳይ ስለሆነ ብዬ ነው።
የዘንድሮ ልጅ ያው አንተን ጨምሮ ያው አትያዙም። ስለዚህ that's up to them፣ እነሱ ወደሚገቡበት ይገባሉ።
አዎ እንግዲህ
እድልና እጣ ፋንታ ነው።
እውነትህን ነው። መርካቶ ላይ እንግዲህ አንተም በጀመርክ ሰዓት በሰዓቱ የፊልሙ trend በጣም ኃይለ ከፍ ያለ ነበርና እንዴት ትመለከተዋለህ? እስቲ እሱንስ?
Well፣ ፊልም በጣም የሚወድ ማህበረሰብ ነው ያለው። By the way፣ መርካቶ ሰፈር በጣም ፊልም የሚወድ ማህበረሰብ ነው። ሲኒማ አዲስ ከተማን ታውቀዋለህ?
በስም።
አዎ። እኔ ራሴ ወደ ፊልሙ ዓለም እንዴት ገባ በለኝ። ማለት ሲኒማ አዲስ ከተማን የማያውቅ የለም። ድሮ ሲኒማ አዲስ ከተማ 50 ሳንቲም ነበር። በቀን ሶስት ፊልም ታያለህ። ጠዋት ገብተህ ማታ ነው የምትወጣው። እና እዛም ደስ ደስ የሚሉ ገጠመኞች ነበሩኝ እና አጫውታቸዋለሁ። እሱንም ሲኒማ አዲስ ከተማ በቀን ሶስት ፊልም እናይ ነበረ። ሶስቱ ፊልሞች ሁሌም በ genre የተለያዩ ፊልሞች ናቸው። ያም የራሱ እንትን ተጽዕኖ ይኖረዋል ብዬ አስባለሁ ወደፊት። ሶስት ፊልሞች ማለት ጠዋት የ detective ፊልም ታያለህ፣ እነ ቻርልስ ብሮንሰን ምናምን የሚሰሩበት ፊልም ወደ ከሰዓት ላይ አንድ ፊልም ታለ ማሳረጊያው ህንድ ፊልም ነው። እስከ ማታ ትተኛበታለህ ማለት ነው። እና በአንድ ወቅት ትዝ ይለኛል ከገባህ የሚበላ ነገር ይዘህ ምናምን እና ውስጥ የሚሸጡ ኢምፖቲቶ የሚባል ነገር ነበር፣ በምስር፣ ዳቦ በምስር በቃ። እና እሱን ነበር የምንበላው።
እንደ ሳምቡሳ አይነት ነገር ነው።
ወይም ሙዝ ይዘህ ትገባለህ። እና one time እንደዚህ ሙዝ እየበላሁኝ ከኋላ ያለው ልጅ እንዲህ ዝም ብለህ ስለምንቀመጥ ከኋላ ያለው ልጅ ሙዜን የጨረሰበት አጋጣሚ ነበር፣ ሳላውቀው ማለት ነው። መጨረሻ ላይ እንትኑን ነው የያዝኩት፣ ይሄ የልጣጩን ይዤ ነው የቆምኩት።
ልጣጩ።
Funny በጣም። እና እንደዚህ አይነት society ነው፣ ፊልም በጣም የሚወድ ማህበረሰብ ነው ያለው እዛ መርካቶ አካባቢ ጠቅላላ ማለት ነው። እና ፊልም በጣም ያውቃል ማህበረሰቡ፣ በጣም ፊልም ያውቃል ከልጅነት ጀምሮ። አሁን የኔ አባትም እንደዛው ፊልም በፊልም ነው ያደገው ማለት ነው። ግን ፊልም እንዳይ አይፈቅድልኝም ነበር። አንድ ወቅት class እየቀጣው ፊልም ገባ ነበር እዛ ሲኒማ አዲስ ከተማ እና መጥቶ እንደዚህ አንጠልጥሎ ነው የወሰደኝ። እና ፊልም የሚወድ ማህበረሰብ ውስጥ ነው ያደግኩት እና I'm lucky for that። ለዚህም እንትን induce ያደረገው፣ እንደዚህ አይነት ፍላጎትም induce ያደረገው ማህበረሰቡ ነው ብዬ አስባለሁ። እና የተለያዩ ፊልሞች ይታያሉ፣ የተለያዩ ፊልሞች ይታያሉ። ያኔ genre ኦቹ አይታወቁም ነበር። አሁን ለምሳሌ ቴክሳስ ፊልም ነው የምንለው እንጂ ካውቦይ ነው አሁን የሚባለው። በፊት ግን ቴክሳስ ነው። አቤት አንድ ቴክሳስ አየሁኝ፣ Red Indian ኦችና ቴክሳሶች ተፋለጡ ምናምን ነው የሚባለው። እና የትርጉም ስራዬ እንደውም ከዚህ ጋር በዚሁ አጋጣሚ እንደገና ሌላ የረሳሁትን ነገር ነው ያስታወሳችሁኝ። Thank you for this opportunity። በአንድ ወቅት ምን አደርግ ነበር እኔ ቆሜ ሬክላም እየታየ፣ ፖስተር እየታየ ማለት ነው። ያየሁት ፊልም ከሆነ the next day መጥቼ፣ ጠዋት መጥቼ ፊልም ሬክላም እያየን ፊልም ነግራቸው ነበር። ያየሁትን ፊልም በደንብ አድርጌ narrate አድርጌላቸው ፍራንክ እቀበል ነበር። በር ላይ ማለት ፊልም ቤት በር ላይ፣ አዎ፣ በሌላ በፊት ማለት ነው ፊልም ይህንን ትርጉም ከመጀመሪያ በፊት።
በሌላ አጋጣሚ ማለት
እና ያ ሁሉ የራሱ ተጽዕኖ አለው ብዬ አስባለሁ። እና ቆሜ ሬክላም እያየሁ፣ ፖስተሩ ማለት ነው እያየሁኝ ፊልም እነግራቸው ነበር። ለዛም አስከፍል ነበር።
እንደው አባትህ እንደነገርከኝ አይፈልጉም ነበር ብላልና ሙሉ ለሙሉ ደግሞ ወደ ትርጉም ስራው ስገባ ምን አይነት reaction ነበራቸው?
አዎ፣ he's getting older። ያው አባቴም ያው እያረጀ ነው የመጣው። ከዛ በኋላ እኔን አሁን ልጆቼን guide እንደማላደርገው ሁሉ አባቴም እኔን guide አያደርገኝም ነው። But he was happy about it። በጣም ደስ ይለው ነበር። ለካ እንደዚህ ጎበዝ ነህ ይለኝ፣ እንደዚህ ጎበዝ ነህ፣ በደንብ አድርገህ ነው አፋቸውን የምታውቀው።
መኩራት ጀመረ ማለት ነው።
He was feeling proud። አዎ።
እንግዲህ ብዙ አይነት ፊልሞችን ተርጉመካል። እንደው አንድ ፊልም ለመተርጎም ምን ያህል ጊዜ ፈጅብክ ነበረ?
ፊልም እኮ የሚተረጎም እኔ live ነው መተርጎም የምወደው።
እዛው እየታየ እዛው።
አዎ፣ I want to feel the moment። በቃ እንዴት ነው ፊልሙ እየተሰማኝ ስሜቴን እንትን ሳልቆጣጠር ማለት ነው፣ ሳልገታው ነው እንጂ አሳድሬ እያቆምኩ ምናምን እንደዛ አልሰራም።
ስለዚህ በአንድ ቀን ነበር የምጨረሰው
በአንዴ ነው። No፣ በአንድ ቀን አንድ ተኩል ነው በቃ የሚፈጀው እኮ በቃ ፊልም።
በፊልሙ ልክ ማለት።
አዎ፣ በፊልሙ ልክ አንድ ተኩል ከሆነ አንድ ተኩል ነው። 3 ሰዓትም ፊልም ከሆነ 3 ሰዓትም እየለፈለፍኩ እላለሁ ማለት ነው። Which is very tiring። ጉሮሮህን ምናምን እንትን ይልሃል። ግን ድምፄ እንትን አይልም፣ fluctuate ለአድማጩ ነው የምተወው። ምናልባት እናንተም ትሰሙታላችሁ፣ ስለምትሰሙት ታውቁታላችሁ።
እኔ አሁን በግሌ የልጅነት ትውስታዬም አለና like ድምፁን ስሰማ በጣም ነው ደስ የሚለኝ። የትርጉም ድምፅ የራሱ የሆነ እንትን አለው፣ ዘይቤ ያለውና ቃና አለውና በጣም ደስ ይላል።
አዎ፣ ቃና አለው። አዎ፣ ደስ የሚል ነገር አይወርድም። እኔ እንትኑ tone ኑም አይወርድም ምናምን throughout the film ማለት ነው። 3 ሰዓትም ቢሆን እየደከመኝም ቢሆን ውሃ አልጠጣ ምናምን ዝም ብዬ ነው የምቀጥለው ፊልም። እና አንድ ፊልም ለመተርጎም ከእንትኑ ከ duration ኑ፣ የፊልሙ duration ነው የሚወስነው። አንድ ተኩል ከሆነ አንድ ሰዓት ተኩል፣ 2 ሰዓት ከሆነ 2 ሰዓት።
አሁን እኔ ለዚህ interview ም ስዘጋጅ አንዳንድ የትርጉም ስራዎችን መለስ ብዬ እያየው ነበርና ወደ ልጅነቴ ነው direct ላይ የተመለስኩት ያንን ቃና ስሰማ። እና ያው ብዙዎች ዘንድ እኔ ውስጥ ያለው እንትን ብዙዎቹም ዘንድ አለ ብዬ አስባለሁ። ሰው ግን በሰዓቱ የቱ የህንድ ፊልም የተተረጎመውን ማየት ነው የሚመቸው ወይስ የሆሊውዶች ነው?
በፊት በፊት ህንድ ነበር። ምክንያቱም ህንድ action ኑም ከ action ኑም ጋር relate ያደርጋሉ። ሰው ለማዘንም ከህይወቱም ጋር relate ስለሚያደርገው ህንድ ፊልምን እንትን ይሉ ነበር።
ለየት ያለ
በኋላ ግን አሜሪካኑን ፊልም፣ የአሜሪካን ፊልም፣ የሆሊውድ ፊልም ያው እንዲሁ በቀላሉ ሲቀርብላቸው እየተረዱት ሲመጡ በዝንባሌ በጣም ነው ያስጠላቸው የህንድ ፊልም። ለካ ተሸውደናል ማለት ነው የጀመሩት። ግን በጣም በሚገርም ሁኔታ በአሁኑ ሰዓት የቦሊውድ ፊልም በጣም story ያቸው፣ story line ናቸው ምናምናቸው በጣም እየተሻሻለ መጥቷል። እና I recommend you to, I mean, to watch them። ብታዩቸው በአሁኑ ሰዓት በጣም አሪፍ አሪፍ story ዎች ይዘው ነው የሚመጡት። አሰራራቸው ራሱ ተቀይሯል። ቴክኖሎጂው በጣም አድጓል የቦሊውድ ፊልም።
በጣም
እና በአሁኑ ሰዓት recommend አደርጋለሁ እኔ ቦሊውድ ፊልሞች ቢታዩ ብዬ። እና አሁንም የምሰራቸው አንዳንድ ፊልሞች እኔ ራሴ ያስገርሙኛል። እኔ ራሴ ያስገርሙኛል። በፊት ከነበሩት የልጆች የሚመስሉ አይነት እንትኖች ስራዎች ወጥተዋል እነዚህ ሰዎች እና በጣም appreciate የሚደረጉ ስራዎች አሉና ቦሊውድን አሁን recommend አደርጋለሁ ለተመልካቾች።
የመቀጠል ሀሳቡ አለክ በዚህ የትርጉም ስራ?
Why not?
God gave me second chance እና ስለዚህ ምን ችግር አለው? አሁንም እግዚአብሔር ሁለተኛ እድል ሰጥቶኛል። አሁን እንዲህ እንድቆም፣ ከእናንተም ጋር interview እንዳደርግ እንደዚህ ስላበቃኝ ለእግዚአብሔር ምስጋናዬን አቀርባለሁ። በዚህ አጋጣሚ ባለቤቴንም በዚህ አጋጣሚ አመሰግናለሁኝ እና እግዚአብሔር ይመስገን እና ቀጥላለሁ ብዬ አስባለሁ።
ፈጣሪን እያመሰገንክ እንግዲህ። ይመስገን። እንደው በሰዓቱ በአንድ ፊልም በምተረጉም ሰዓት በአንድ ፊልም ምን ያህል ዋጋ ይከፈልክ ነበረ?
Well, it's very cheap። መናገር እኔ ብዙ ጊዜ ይሄን disclose አላደርግም እና ባልናገር ደስ ይለኛል።
መልካም፣ እሺ፣ ችግር የለም።
እንትኑንም ያራክሰዋል። ገባ? አሁን እንደዛ ብትል ወይ ያስወድደዋል ወይ ያራክሰዋል እንትኑን፣ effort ኡን፣ ጥረቱን ማለት ነው። ስለዚህ no comment።
መልካም። በመጨረሻም ማለት የምትፈልገው ነገር ካለ እድሉን እንስጥክ።
Okay፣ በዚህ አጋጣሚ በጣም ነው የማመሰግናችሁ። ፈልጋችሁ ስላገኛችሁኝ በጣም አመሰግናለሁ። ፋና ዲጂታል ሚዲያ፣ thank you so much። ቤተሰቦቼን በዚህ አጋጣሚ ማመስገን እወዳለሁ። በጣም በጣም I love my family, my wife። ቅድም እንደነገርኳችሁ ሚስቴ በጣም በጣም ጥሩ ልጅ ናት። ያው በእድሜ ብታንሰኝም በጣም ረዳቴ ደጋፊ ናት እና ሚስቴን በዚህ አጋጣሚ አመሰግናለሁ። ቤተሰቦቼን፣ የሰፈሬ ልጆች፣ የመርካቶ ልጆች በጣም በጣም ነው የምወዳቸው። በጣም ነው፣ በተለይ በታመምኩ ጊዜ የመርካቶ ልጆች በጣም በጣም ደርሰውልኛል። ህይወቴን ከሞት የታደጉልኝ የሰፈሬ ልጆች ናቸው። ለዛ ትልቅ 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 ምስጋና ነው ያለኝ። በዚህ አጋጣሚ ላመሰግናቸው እድል ስለሰጣችሁኝ አመሰግናለሁ። እናንተንም thank you for having me. I hope to see you again እና ምስጋናው ይድረሳችሁ ለሁላችሁ።
እናመሰግናለን። እንግዲህ ተመልካቾቻችን ከስለሺ ጋር የነበረን ጊዜ ይህን ይመስል ነበር። እኔ አብቃል ፋሲል አብሬያችሁ ቆይታ አድርጌያለሁም። በያላችሁበት ሰናይ ጊዜ ይሁንላችሁ።